ውልደቴ በኢትዮጵያ ነው። የአገሬ ሰዎች አባይ ይሉኛል፣ ሌሎቹ ብሉ ናይል። በዓለም ላይ ከሚገኙ ረጃጅም ወንዞች አንዱ ነኝ። ከኢትዮጵያ እስከ ሱዳን 1400 ኪሎ ሜትር እጓዛለሁ። ሱዳን እንደደረስኩ መገኛው እዛው ከሆነው ነጭ አባይ ጋር እዋሃዳለሁ። ከዛም ጉዞ ወደ ግብጽ፣ የመጨረሻው መዳረሻዬ ደግሞ ሜዲትራኒያን ባህር። ለብዙ ሺህ ዓመታት የህይወት መሰረት ሆኛለሁ። የመንግስታት የኢኮኖሚ ዋርካ፣ የሰዎች ጥም ቆራጭ፣ የደረቀ መሬት አረስራሽ፣ ሌላም ብዙ ብዙ። ነገር ግን ሁሌም የሚቆጨኝ ነገር ነበር። በረከቴና አለኝታነቴ ለሀገሬ ልጆች ሳይሆን ለሌሎች ነበር። ኢትዮጵያውያን በሙዚቃዎቻቸውና ፊልሞቻቸው ሁሌም ሸንቆጥ ያደርጉኝ ነበር። አባይ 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 አባይ፣ የአገር አድባር የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ፣ አባይ ያለ አሻራ ኑሮ። ሁሌም እንዲህ እያሉ ያንጎራጉራሉ። እንዲህ ባሉኝ ቁጥር ልቤ ይሰበራል። ለአገሬ ልጆች አለኝታ የምሆንበት፣ ምስኪኑ አርሶ አደር ሕይወቱ በእኔ ተቀይሮ የማይበትን ቀን ስመኝ ኖሬያለሁ። ለዘመናት የአገሬ ሰዎች በዓይናቸው ስር ወደ ጎረቤት ሀገራት እንደዋዛ ስጓዝ መመልከት እጣ ፋንታቸው ሆኖ ቆይቷል። ከ132 ሚሊዮን ሕዝብ ግማሽ ያህሉ የኤሌክትሪክ ኃይል አያገኝም። እኔ በተፈጠርኩበት ሀገር ይህ እውነት እጅግ ያማል። ከዘመናት ቁጭት በኋላ ግን በ2003 ዓመተ ምህረት ማለትም ከ14 ዓመታት በፊት የአገሬ ልጆች በተስፋ የሞላ ጅማሬ ተበሰረ። ኢትዮጵያውያን በቃ አሉ። የበይ ተመልካች መሆናችን፣ እኛ እየተጠማን የሌላውን ጥም መቁረጣችን፣ በኩራዝ እየተጨናበስን የጎረቤት ሀገራትን ጎዳና በብርሃን ማጥለቅለቃችን ይበቃል አሉ። እኔን ገድበው እንደ ባለቤትነታቸው የድርሻቸውን ለመጠቀም የሚያስችለውን ግድብ የመሰረት ድንጋይ በወቅቱ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት አኖሩ። ያለ ውጭ ሀገራት የገንዘብ እርዳታ በኢትዮጵያውያን የሚገነባ የኩራት፣ የክብር፣ የማንነት ማህተም እንደሚሆን ሁሉም ኢትዮጵያዊ በልቡ ተስፋ አረገዘ። ከሊቅ እስከ ደቂቅ፣ ከሐኪሙ እስከ ተማሪው፣ ከገበሬው እስከ ነጋዴው፣ ከሀብታሙ እስከ ድሃው ሁሉም በአቅሙ ለግድቡ አዋጣ። የቦንድ ሽያጩ ተጧጧፈ። ገና ከጅምሩ በውጭ ሀገራት የገንዘብ እርዳታ ላይ ህልውናውን ላለማድረግ በቁርጠኝነት የተጀመረው ግድቡ እንደታቀደውም በሀገር ልጆች አንድነት መገንባቱን ቀጠለ። ኢትዮጵያውያን ታላቁ የህዳሴ ግድብ ብለው የሰየሙት የኔ ግድብ ከአፍሪካ ግዙፉ የኤሌክትሪክ ማመንጫ ፕሮጀክት ነው። 1.8 ኪሎ ሜትር ስፋት ሲኖረው 145 ሜትር ወደ ላይ ይረዝማል። ሲጠናቀቅ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንዳለው ታስቦ ስራው ተጧጧፈ። ግድቡ ሲጠናቀቅ የኤሌክትሪክ ኃይል የማያገኘው 45% የሚሆነው የአገሬ ልጅ የኤሌክትሪክ ኃይል እንዲያገኝ ይሆናል። ይህም ብቻ አይደለም። ቀድሞም ከኔ ጥቅም ያገኙ የነበሩት ጎረቤት ሀገራት የዚሁ ትሩፋት ተካፋይ ይሆናሉ። 14 ዓመታት በመሪዎች ቅብብል፣ በህዝቡ ያልተቋረጠ ትጋት፣ በተቀጣጠለ የሀገር ፍቅር ቆመ ሲባል ኃይሉን አጠናክሮ ሲገፋ፣ ተቋረጠ ሲባል ከምን ጊዜውም በላይ ጉልበቱን አሰባስቦ ታላቁ የህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም ተመረቀ። ለሀገሬ ልጆች የደስታ ዕለት ሆነች። የአይበገሬነትና የአሸናፊነት ምልክት የሆነው፣ ብዙ ፈተናዎችን ተቋቁሞ ለመጠናቀቅና ለምርቃት የበቃው ይህ ግድብ ለኢትዮጵያውያን ግድብ ብቻ አይደለም። ታላቁ የህዳሴ ግድብ ኢትዮጵያውያን በቀጠናው የጂኦፖለቲካ የበላይነትን ያሳዩበት፣ ለቀጣዩ ትውልድ የሚተላለፍ ቋሚ ቅርስ የገነቡበትና ለጎረቤቶቻቸው ተጨማሪ የኃይል ምንጭ እንደሚሆኑ ያሳዩበት ነው። በዚህ ፕሮጀክቱን እውን በማድረግ ሂደት ውስጥ ግድቡን ለመገንባት ጥቅም ላይ የዋሉት ቴክኖሎጂዎች አስደማሚ ናቸው። ለአብነት ያህልም የግድቡን ማረፊያ ብንመለከት የኢትዮጵያ ታላቁ የህዳሴ ግድብ 145 ሜትር ርዝመት ያለው ሲሆን 74 ትሪሊየን ሊትር ውሃ የመያዝ አቅም አለው። 233 ቢሊዮን ብር ጠቅላላ ወጪ ሲደረግበት 5150 ሜጋዋት የኤሌክትሪክ ኃይል ማመንጨት ይችላል። ግድቡ ሲገነባ ያረፈበት መሬት በጥንቃቄ የተመረጠ ሲሆን የግድቡን ማረፊያ ጠንካራ ለማድረግ RCC የተሰኘ ቴክኖሎጂ ጥቅም ላይ ውሏል። ይህ ቴክኖሎጂ ከፍተኛ ፍጥነትን የሚጠይቅና በኢትዮጵያውያን ባለሙያዎች በ24 ሰዓት 23,000 ኪዩቢክ ሜትር በአግባቡ በመስራት በዓለም አዲስ ሪከርድ ማስመዝገባቸውም ይታወቃል። በተጨማሪም ኢትዮጵያ የሳተላይት ምስሎችን፣ የጨረር ቴክኖሎጂን እና የድሮን ቪዲዮዎችን በመጠቀም የግድቡ ማረፊያ ስፍራ እጅግ ጠንካራ ለማድረግ በርካታ ስራዎችን ሰርተዋል። ይህ ታላቅ ግድብ ለትላልቅ ግድቦች የሚውለው ፍራንሲስ ተርባይን የተሰኘው የተርባይን አይነት የተገጠመለት ሲሆን፣ ይህ ተርባይን ከሚያመነጨው ከፍተኛ የኤሌክትሪክ ኃይል በተጨማሪ ጠንካራና ለረጅም ዓመታት ለመቆየት የሚችል መሆኑን ባለሙያዎች ይናገራሉ። የተገጠሙት ተርባይኖች ወደ ኬንያ፣ ሱዳን እና ጅቡቲ የኤሌክትሪክ ኃይል ለማስተላለፍ ጠቃሚ እንደሆኑም ይነገራል። እነዚህ ተርባይኖች አሁን በኢትዮጵያ ያለውን የኤሌክትሪክ ኃይል መጠን በ83% ያሳድጉታል። ይህ በተለይ በኤሌክትሪክ ኃይል እጦት ረጅም ዓመታትን ለገፋው የገጠሩ ማህበረሰብ ትልቅ የምስራች ነው። አሁን ባለው ሁኔታ የኢትዮጵያ ታላቁ የህዳሴ ግድብ በዓለም ላይ ካሉ ዘመናዊና ግዙፍ ተርባይኖች ካሏቸው ትላልቅ ግድቦች ተርታ ይመደባል። በሳተላይት ቁጥጥር ስር የሚገኘው ግድቡ በአካባቢው የነበረውን የሙቀት መጠን በአዲስ ቴክኖሎጂ የተወሰነ እንዲቀንስ መደረጉም ይነሳል። በአጠቃላይ ታላቁ የኢትዮጵያ የህዳሴ ግድብ ተገነባ፣ ተመረቀ ብቻ ተብሎ የሚነገርለት አይደለም። በዘመናት መካከል ከዓመታት በአንዱ እድለኛ ዓመት የሚገኝ አንጸባራቂ ድል ነው። ዳግማዊ አድዋ የተባለለት ከኃይለ ሥላሴ አንስቶ በመንግስቱ ኃይለማርያም፣ በመለስ ዜናዊ፣ በአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንደ ዱላ ቅብብል የቀደመው ለቀጣዩ መደላደል ሰርቶ በብዙ ሀገራዊ ችግሮች መካከል ከፍ ብሎ የሚያበራ ድል ነው። ኢንጂነር ስመኘው የግድቡ ስራ 60% እስኪደርስ ድረስ በጀግንነት ሚናቸውን የተወጡበት አንጸባራቂ ስኬት። ከሊቅ እስከ ደቂቅ ኢትዮጵያዊ የተባለ ሁሉ የአቅሙን ጠጠር የወረወረበት፣ የአንድነት ጉልበቱ የመደጋገፍ ክብደቱ የታየበት፣ በዘር በሃይማኖት ተከፋፍሎ ከመባላት በጋራ የሀገር ስሜት ሁሉም በሚችለውና ባለው ሲደግፍ ውጤቱ እንዲህ ያማረ እንደሚሆን የታየበት ትልቅ አርአያ ነው። በመጨረሻም አባይ ማደሪያ የለው ግንድ ይዞ ይዞራል የሚለው ተረት ተቀይሯል። ማደሪያዬን በእናት ሀገሬ አድርጌያለሁ። ክብር ለሀገሬ ልጆች፣ ክብር ለኢትዮጵያውያን ይሁን። ውድ የሀገር ልጅ ቲዩብ ቤተሰቦች፣ ለዛሬ ያሰናዳንላችሁ ታሪክ ይህንን ይመስል ነበር። ከወደዳችሁት like፣ comment እና share ብታደርጉ በብዙ ይጠቅመናል። መሰል ቆንጆ ቆንጆ ታሪኮች እንዲደርሳችሁ ይህንን channel subscribe ማድረግ አትርሱ። ሳምንት በሌላ መሳጭ ታሪክ እስከምንገናኝ ቸር ያገናኘን።